ለመሆኑ ስንት ዓመት ቃምክ?
10 ዓመት።
አብሮ አደግ ናችኋ።
ከማን ጋር?
ከበርጫው። በቀን ምን ያህል ጫት ትቅማለህ?
አንዳንዴ ከተገኘ አንድ አምስት ጫት።
በቀን አምስት ጫት? እበት ነው ምጥለው በለኛ። ሰው እንዴት አምስት ጫት ይቅማል?
ኧረ ዶክተር።
ላሙጣል እንዴ? እንዴት ያለ ጉድ ነው! በጣም የሚገርም ነው። አንዱ ጫት ይሄ ነው አይደለም ማክሎ?
ኧረ ትንሽ ይበልጣል።
ይሄ ነው ማክሎ?
አዎ ዶክተር።
እንደዚህ አይነት አምስት ትቅማለህ?
እና
እኮ እንደዚህ አይነት ጫት አምስት።
አዎ ዶክተር።
ታዲያ አንተ እኮ መታከም ሳይሆን መታሰር ነው አለብህ ወንድሜ። ያንተ እኮ ከሱስ አልፎ deforestation ውስጥ ገብተሃል። ይሄ ደን ጭፍጨፋ ነው። የ14 ቀጠና አስተዳደሮች አርብ ጠዋት ተገናኝተው በስማቸው ስድስት ችግኝ ተክሎ ይሄዳሉ። አጅሬ ሆዬ ቅዳሜ ከሰዓት ትመጭና አምስቱን ችግኝ ቅመሽዋል። ተቃውሞ ነው፣ መንግስት ላይ ተቃውሞ ነው።
አረ ዶክተር አወሳሰብከው እኮ፣ ቅማ አታውቅም ማለት ነው።
ምንድን ነው?
ጫት ነው።
እዚህ ሆኜ ነው እንግሊዝ እያለሁ?
እዚህ እያለ።
ዶክተር ሆኜ ነው ተማሪ እያለሁ?
ተማሪ እያለ።
ተማሪ ሆኜ ቅሜ አላውቅም።
እሺ ዶክተር ሆነህ?
ተማሪ ሆኜ ካልቃምኩ ዶክተር ሆኜ እንዴት እቅማለሁ?
ዶክተር ያው ስትማሩ አይደል የሚያማችሁ?
ልታሸምረን ነው መጣኸው? ና ደብድበ፣ ና፣ ና እንካ ደብድበኛ፣ ግረፈኝ፣ ና ግረፈኝ። ምን ይላል? ስትማሩ ነው የሚብስባችሁ ማማችሁ ላይ አካናቆ አልሽ ዘንድሮ መጣልሽ።
አንተና ዶክተር ካልቃምኩ አልቅምም አትለኝም? ዶክተር ሀገር ውስጥ ሆኜ እንግሊዝ ሆኜ ተማሪ ሆኜ ዶክተር ሆኜ ለምን ትለኛለህ?
ቶሎ ቶሎ አውርተህ ከሄድክ ስለሚደብረኝ ልበልህ። አንተ አዛ ልታደርገኝ ነው እንደ ዛሬ መጣሁ? ወደ ሌላ ጥያቄ እናልፋለን። ምን ይላል? ለመሆኑ ጫት ሳትቅም ስትቀር እንዴት ነው የሚያደርግህ?
ጀለስ ከቤት ሲወጣ አረንጓዴ ቲሸርት ለብሶ ውሃ ባይላንድ እያለ ከተሉ።
ለምን ቢባል?
ጫት መስሎ ሊቅም ነው።
አንተ ተጫዋች ልጅ ነህ። እሺ ስትቅምስ እንዴት ነው የሚያደርግህ?
አረ ቂማማ ዱምላው ዱምላው ዶክተርዬ።
ዱምላ?
ዱምላ።
ምንድን ነው ዱምላ?
አረ ዶክተር ግራ ቋንቋ አታርፊም እንዴ? ዱምላው ማለት መቃም ሙድ አለው ማለት እኮ ነው።
አንተ ታስታውቃለህ። ሙድ ውስጥ ነው።
አረ ዶክተር።
ሙድ ውስጥ ነህ፣ ሙድ ውስጥ ነህ።
አይ ዶክተርዬ ሙድ መሰለ ደንበልን ሁለቴ ገዝቼ ሶስቴ ሽጫለሁ።
እንዴ በምን አቅም?
በጫት አቅም ነዋ ዶክተርዬ።
ለመሆኑ ስራ ሰርተህ ታውቃለህ?
ዶክተርዬ የዛሬን ያድርገውና ረዳት አብራሪ ነበር።
አውሮፕላን ላይ?
ኧረ አይደለም ዶክተር፣ ታክሲ ላይ።
ቀልቤን ገፈፍከው። እኔ ደግሞ አውሮፕላን ላይ ነው ብዬ እንዴት እንደደነገጥኩ። እሺ ከዛስ?
ዶክተርዬ በጣም የሚገርም እኔ ጫት ስቅም እንዲህ ተርዝኔ ነው ጥሬ ነው።
እንደዚህ ወጥሬ?
አንድ ቀን ሉሉ ብዬ እኔ የተፋሁትን ጫት ሹፌሩ ምን ቢያደርግ ጥሩ ነው? አደባባይ መስሎት እየተሽከረከረ ትራፊክ ቀጠለ መንገድ ላይ ምን ያሽከርክራሉ አልቀጣው። ከዛ ከስራ አልተባረርኩም።
ጥሩ ሰው ነው ይሄ ሰውዬ፣ ጥሩ ሰው ነው። እኔ ቢሆን አውርጄ ነው የምገጭ። ይሄ ጥሩ ሰው ነው። ጫት ተርዝና ምናምን ይለኛል እንዴ? ጥሩ ሰው ነው። አለመግጨቱ ራሱ ሙድ ውስጥ ከተትከኝ እኔን።
አረ ዶክተር አታከብደኝ። አይደለም እኔ አልበሽር ቅሞ የለ እንዴ? አልበሽር የሱዳን ጠቅላይ ሚኒስትር።
አሃ እሱ ሲቅም አይተህ ጫት ቃምክ።
ታዲያስ?
ታዲያ ምን ነው እሱ አገር ሲመራ አንተ ራስህን መምራት ተሳነ? ይሄ ነው አየህ አይደለም? እኔ እንግሊዝ ሀገር ቆይቼ ሲመጣ ይሄን rehab center እና ክሊኒክ ሲከፍት ሳቅ therapy ላረግ ህዝቦች ፈገግ ብሎ ቆነን ብሎ መጣ ሰው ፈገግ ብሎ ደረት ነፍቶ ስቆ እንደወጣ ነው። ገባ አይደለም? አጎት አለኝ እንዳተቃሚ ነው። እንግሊዝ ሄጄ እንደመጣ ሆኖ ገጠር ሄዳለሁ። አጎቴ በጣም ነው ቅሞ አየሁና አጎቴ ይሄን ጫት ተው አለ። በፍጹም ተው አልኩና እንዴት ብዬ ልቶ 30 ዓመት የቃምኩ ሰው ነኝ አለ። ቀስ በቀስ እያረክ ቶ አልኩ። ይሄን ተናግሬ እኔ አዲስ አበባ ገባሁ። አዲስ አበባ በስልክ ገጠር የደወልኩ አጎቴ የጫት ነገር ቀነስኩ ወይ ስል ልጅ አሁንማ አንተ እየመከርክኝ ጫት እየቀነስኩ እየቀነስኩ አራት እንጨት ላይ ደርሻለሁ። አራት እንጨት ራሱ ብዙ ነው። ተው ቀንሰው። እሺ ልጄ አለ። ወር ወዲያ ደወልኩ። እንዴት ነው ለውጥ አለ ወይ ስል ልጄ አሁንማ ወርጄ ወርጄ ከአራት እንጨት ራሱ አንድ እንጨት ነው የምቅመው አለ። ተመልከት፣ ይሄንን ላምን አልችልም ብዬ ተነሳውና ገጠር ሄድኩ። ይሄ አንድ እንጨት ነው የምቅመው ያለ አጎቴ ከምሳ ሰዓት ወዲያ አንድ እንጨት አለ ግቢ ላይ የጫት ዛፍ ነው። እሷ አንድ እንጨት ላይ ወጥቶ ለካ ሙሉ ዛፉን ነው የሚቅመው። እንደ ሄድኩ ደነገጥኩ። አጎቴ ምን ሆነህ ነው እዚህ ዛፍ ላይ የምትወጣውና የምትቅመው? ስንት ነገር ተነጋግረን ስንት ነገር አውርተን አንድ እንጨት ነው የምቅመው ብለን እንደዚህ። አይ ዘርዬ ከዚህ በፊትማ አለ 10 የጫት ዛፍ ላይ ተንጠልጥዬ ድካም ነው ትርፈዋል። አንተ ምክር ወዲያ ግን አንድ ጫት ላይ ስክን ብዬ፣ አንድ የዛፍ እንጨት ላይ ስክን ብዬ፣ ይህን እንዴት ተል ብዬ እንደመረጣ እንኳን አለ። እና ያ ሁሉ ምክር፣ ያ ሁሉ ጨዋታ፣ ያ ሁሉ ንግግር፣ ሱስ አቆምኩ ያልከኝ ነገር ሁሉ ውሸት ነው ስል፣ ዘርዬ ሱስና ሲኖትራክ በአንድ አይቆምም። Step by step እያረግን ነው አለ። ነገር ግን እሱን ነገር አልቀበልም። የህፃናት ጨዋታ ነው መሰለኝ። ሱስ እየቀነስኩ እየቀነስኩ ተዋለሁ ምን ነገር ህፃን ጨዋታ ነው ለኔ። ነገር ግን ማይረባ ነገርን ከመደመር ማይረባ ነገርን መቀነስ መልካም። አጎቴ ምን አለ ከዛ? እብድ ይሻለዋል እንጂ አይድንም የሚል ትርክት ተርኮ እጥፍ ወደ ጫት፣ እጥፍ ወደ ጫት። ተመልከት እንግዲህ ይሄ ነው። ሱስን ካባበልኮ እንደ ቆላ ቁስል እየሰፋ ይሄዳል።